ሰው ደስ ሲለው ደስ ነው የሚለኝ። ኪዲዬ
ለሆድሽ ስትይ ነው ሆዳ።
አንቺ ደግሞ የምትፈልጊው ብሩክ ነው።
እሺ እሰጥሃለሁ፣ ግን አብረን እንሂድ።
No, no, no።
እኛ ሰው አግኝቻለሁ። እሱ ደግሞ ጨዋታን ቀያሪ ነው።
ምን አይነት ሰው ነው?
ሚስጥር ነው። እማዬ፣ እማዬ፣
ምን ወጣሻል? በደንብ ጮክ በይና ጥሪኝ።
እማዬ።
አቤት።
ያታለኛል። ድካም እንዴት ይጫወትብኛል?
ይህ ምን አይነት ከሃዲ ነው? እኔ ሰው አወጋዋለሁ።
ይሄ መጨረሻችን ነው። እሺ በልጅ ነፍስ እንዴት ሞገስ ቁማር ይጫወትብኛል?
ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቼ በመላው ዓለም ያላችሁ ሰላም ፍቅር ለእናንተ ተመኘው። ለቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮ like፣ share በማድረግ ቤተሰብ ሆኑ። በአስተማሪና ተወዳጅ ምሳሌ ድራማ ዛሬ በአዲስ ክፍል አስገራሚና አስተማሪ የምንላቸውን ድራማው ላይ ያየናቸውን ትዕይንቶች ልናካፍላችሁ ወደናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ብሩኬ እንግዲህ ምሳሌን አሳክማለሁ ብሎ ሁላቸውም የደስታ ቀን ነው። ዳጣም ቢሆን በዛ ቤት ውስጥ ተገኝታ ዛሬ ደስ ብሎኛል፣ የሰው ልጅ ነኝና ሰው ሲደሰት እጅጉኑ ያስደስተኛል ብላ ስትገልጽም ማህሌት ግን በተቃራኒው መልሳላታለች። አንቺ ምን አገባሽ አንቺ ሆዳም ለሆድሽ ነው ስትልም ተናግራታለች ማለት ነው። ሁላቸውም ቅድስትም ፈገግታዋ ሞልቶ ልጅቷ ምሳሌም ሊሄድ ነው ልታከም ውጭ ሀገር በማለት ደስታ እንግዲህ ይታይባታል ፊቷ ላይ ማለት ነው። ብሩኬም ቢሆን ተሳካልኝ እያለ ነው። ታዲያ ከቤት ልንወጣ ነው ያበቃልን ወይ የምትለው ማህሌት ገንዘብ ወዳጇ ከብሩክ ጋር ድሃ ሆኜ አልኖርም በዚህ ሁኔታ የምትለው ተንኮሏን ዛሬ ላይ እንግዲህ ስራዋን እና ተንኮሏን ማስኬድ የፈለገችው ለሞገስ እንግዲህ ጥላቱ የሆነውን ዝናውን አግኝታ ማለት ነው። ከዝና ጋር ሆነው እንግዲህ ተመካክረው እሱ ሞገስን እሷ ደግሞ ብሩኬን በቀልን አብረው ተመካክረው እንደሚበቀሉ እኔ ለቃሌ ታማኝ ነኝ ያልኩትን ነገር በተግባር እፈጽመዋለሁ ምድር ጠባይልም እያለም እየተናገረ ነው። ከእሷ ጋር እኔን በደንብ ማወቅ አለብሽ፣ የምታፈቅረኝ የምትወደኝ ሚስት አለች፣ እሱንም ከመንጋጋው መንጥቄ ያመጣዋት በጉልበቴ ነው እያለ ሁሉን ማድረግ እንደሚችል እንዲሁም በጉራ እየነገራት ነው። እሷም ቢሆን እሺ እያለች ሁሉን ተቀብላለች። ታዲያ ይህንን ከተመካከሩ በኋላ እንደሚያደርግላት እሷ ባለችው መንገድ ቃል ገብቶላት ሂዳለች ማለት ነው። ጓደኛዋ እንግዲህ እህቷን ላግኝሽ በማለት ከኤፍራታ ጋር ይገናኙና ከቤትሽ ለትንሽ ጊዜ አስቀምጪ ብላታለች። እሷ ደግሞ ያው መጀመሪያ ላይ አብራት እንድትሆን ብታንገራግርም ምን ተገኘ፣ ምን አዲስ ነገር አለ፣ ልጁን ሊያሳክማት ነው ወይ እያለችም ሞገስ በቃ ወሰነ፣ ሀሳቡ ተቀየረ ማለት ነው፣ አደረገለት ማለት ነው ብላ ስትጠይቃት አዎ ከዚህ በኋላ አብቅቶለታል ቤቱ፣ ነገር ግን ሌላ መላለኝ እኔ ሁነኛ ሰው አግኝቻለሁ የሚተገብርልኝ ያሰበችውን ነገር የሚበቀልላት፣ ነገር ግን ማነው እሱ ብላ ስትጠይቃት አልነግርሽም ሚስጥር ነው ይሄ ስትል መልሳላታለች። ነገሩ ከሆነ በኋላ ታዩታላችሁ ብላታለች ለኤፍራታ። ሞገስንም በቅርቡ ይሞታል እያለችም እየተናገረች ነው። እንዴት መሞትም አለምን ስትል ምን ማለትሽ ነው እያሉ ሁለታቸው ሲከራከሩ አይተናቸዋል። ከኤፍራታ ጋር እንግዲህ ማህሌት ማለት ነው። አዎ ያበቃለታል እያለች ነው እንግዲህ ዝናው የነገራት መሰረት ማለት ነው። እንግዲህ ሞገስም ቢሆን ዛሬ ላይ እንግዲህ ዳጣን የሆነ mission ልስጥሽ፣ ስለዚህ አሪፍ አሪፍ የሆኑ እንግዲህ ከሱ ጋር የሚደባደቡ አይነት ሰዎች ይመስለናል። እሱ ነው እንግዲህ የቤት ስራ ልፍጠርልሽ ብሏት ነበር። እሷ እንግዲህ ማን ነው እሱ እያለች ብዙ ስቀበጣጥር ምግብም እንደራባት ጋብዘይ ብለው ሊጋብዛት ወደ ካፍቴሪያ ወስዶ ቁጭ ባሉበት ነበር ይህን ወሬ የሚያወሩትና ሴት ነሽና ሴት ልጅ አታደባድብም እያለ ሲነግራት እንግዲህ ሌላ ሰው መፈለግ እንዳለባት እየነገራት ነው። እሱ ደግሞ የምትወደው የሚወዳትን ፍቅረኛውን ለማዳን ለእንግዲህ ድብድቡ የሚሆነው ከዜናው ጋር እንደሆነ የነገራት። ዜናው እኮ ማለት አንድ ሰው ሳይሆን ሁሉን ሰው የሚወክል ነው እያለች ኃይለኝነቱን እያሰበች እንዲሁም በፍርሃት እየነገረችው ነበር። ነገር ግን ለዛ እኮ ነው ታዲያ ደህና ደህና ሰው ተደባዳቢ፣ አሪፍ ጥበቃ ለእኔ ጋርድ የሚሆነ ይፈልግ ያልኩሽ እያላት ነው ማለት ነው።
እንግዲህ በዛ ባሉበት በሌላ በኩል እንግዲህ እማዬ ብላ የምጠራት ደግሞ ምሳሌ ቅድስቴን ነው ማለት ነው። ቅድስቴ ይህን ነገር ስትሰማ በጣም ገርሟት እንዴት እማዬ ታያለሽ? ከሰሙሽ እማዬና አባትሽ ይቆጡሻል ስትላት እነሱ እኮ የሉም፣ እነሱ ከሌሉ ጥሪኝ ብለሽ ነበር እኮ ትላታለች። ይህ እየተባለ ባለበት ደግመሽ ጥሪ ብለው ሲቀላለዱ እማዬ እያለቻት ወይዬ ብላም መልስ እየሰጠች ደስ በሚል ፈገግታ እውነትም ትክክለኛ የእናትና የልጅ ፍቅር የሚያሳዩት ምሳሌና ቅድስትን ተመልክተናቸው ነበረ። መሀሌት ሻንጣዋን ልጠቀልል ወደ እህቷ ቤት ወደ ኤፍራታ ጉዳዩ እስኪፈጸም ድረስ እዛ ቤት ልሸሽ ፈልጋለች። ታዲያ ዛሬ ላይ የት ልትሄጅ ነው ብላ ምሳሌም ስትጠይቃት እንደኔ ውጭ ሀገር ልትሄጅ ነው ወይ ብላም በጠየቀቻት ሰዓት አዎ ልሄድልሽ ነው፣ የሚሄደው ደግሞ በአንቺ ምክንያት ነው እዚህ ቤት ውስጥ ብላ በጥላቻ ንግግር እየተናገረቻት ነው። ለምን ስትላት አባትሽን ጠይቂ እሱንም አብላታለች። ነገር ግን ይህን እያለቻት ባለ አዎ ልሄድልሽ ነው ከዚህ በኋላ እንግዲህ አባቴ ሌላ እናት ሊያመጣልኝ ነው ወይ ስትል ምን ያመጣልሻል? ይኸው እዚሁ ቤትሽ ውስጥ አለች ስትል ቅድስቴን ነው ወይ ትላታለች። አዎ እኔ እኮ ስወጣላቸው አብረው ይተኛሉ ብላም የማይገባ ንግግር ለልጅቷ ትነግራታለች። በፍጹም አያደርጉትም አላየሁም እኔ ስትልም ብታይም አትነግሪኝም አንቺ የልጅ ምስጥ ብላ ተሳድባታለች። ታዲያ ይህን የሰማችው ቅድስት ወዲያውኑ ትመጣለች። የት ልትሄጂ ነው ብላ ስትጠይቃት ሊሄድልሽ ነው ይስፋሽ አይነት ነገር ደስ አለሽ ወይ እያለችም ብዙ ነገሮችን ስትናገር ተመልክተናት ነበር ማለት ነው። ታዲያ ቢሆንም ቅድስትም ቢሆን ተረጋጊ፣ አዎ እኔማ ይሄ እኮ ቤት ከዚህ በኋላ አብቅቶለታል፣ ባለቤቱ መጥቶ ሳያስወጣሽ አንቺም ጎዳና አብረሽ እንዳትወጪ ስትልም አስበሽ ሊነ ወይ በማለት ቅድስት ትመልስላታለች። እሷ ግን የምትመልስላት ስድብና መጥፎ መጥፎ ንግግር ነው። ማህሌት በትዕግስት የሚገባትን ጥያቄ ብቻ ነው የምትጠይቃት ቅድስት። አዎ እኔማ የርኩልሽ በማለት በስተመጨረሻ ደግሞ ለትንሽ ቀን እንጂ ሳልበቀላችሁ የትም አልሄድም የሚል ንግግሯን ተናግራ ታዲያ ያንቺን መከራና ለቅሶ ያሳየ በማለት ተራግማ ሻንጣዋን ይዛ ወጥታለች። ኧረ በስመ አብ በይ ለምን ይህን ተመኘሽልኝ ስትልም ደንግጣ መልስ ሰጥታታለች። ቅድስት ማለት ሻንጣዋን ይዛ ወጥታለች። ቅድስትም እንግዲህ በዛ ቤት ውስጥ ከልጅቷ ጋር ከምሳሌ ጋር አሉ። ምሳሌም ልብሴ ይስተካከል ስትል ቀኑ ገና ነው ሲደርስ እኔ አስተካክዬ ሁሉንም ነገር አዘጋጅልሻለሁ ቦርሳሽን እያለቻትም ሰምተናል ማለት ነው። እንግዲህ ብሩኬ አሁን ላይ ሁሉም ነገር ሞገስ እንግዲህ ሁሉን ነገር እንዳሳካለት ገንዘቡን እንዳስተላለፈለት ሁሉ ነግሮት እጅጉኑ ደስ ብሎታል ማለት ነው። አውጥቶ አሁን በእጁ ማድረግ ነው ገንዘቡን እየፈለገውና ወደ ባንክም ሊሄድ አስቧል። ታዲያ ዳጣ ምግብ በልታ ተጋብዛ ነበርና እኔ ሀብታም ብሆን ድሆችን መመገብ ነው እንዲሁም ብዙ ነገሮችን እያለች ስታወራው ነበር ሞገስን ማለት ነው። ሞገስ ደግሞ ሀብታም ብትሆኝም እኮ ፍላጎትሽን በዛው ልክ ነው ገንዘብ ሲኖርሽ እያለም አንዳንድ ነገሮችን እየተናገራት ስለዛው ስለ እንግዲህ የምትፈልግለት ስለ ስራውም ጉዳይ በዝናው በኩል ያለውንም ነግሯት ከሱ ተለይታ እንግዲህ ብሩኬን ታገኘዋለች። ብሩኬንም እንግዲህ 12 ሚሊዮን ብር ሸጥከው አይደለ ከምን ትንሽ አሰጠኝም ወይ እያለችም ነበረ። እጋብዝሻለሁ ገንዘቡን ስናወጣ ብሏታል ማለት ነው። የልጅቷ መታከም ለሱ ትልቅ ነገሩ ስለሆነ ስለ ገንዘቡ አሁን ላይ አያሳስበውም፣ በእጅ ገብቷል የሚል ግምት ስለነበረው ወደ ባንክ መሄድን እንግዲህ አስበው ምናለ ግን አባት ብቻ አለ አይደለ እንደ ልጅና እንደ አባት ብንሆን የሚል ነገር ከዳጣ መጥቶ እናት አባት እንደሌላትም እየነገረችው ነበር ለብሩኬ። ብሩኬ ታዲያ ባንክ ቤት ስንገባ እንዳያስወጡኝ የልጄ ናት በላቸው ስትልም እንዴት እኔ አንቺን የምታክል ልጅ አደርሳለሁ ስታስብ ይላታል። ይህን እየተባባሉ ባሉበት ልጄን አሳክሜ ልመለስ እንጂ ብቻ እሷ ድናሌ ልመለስ እንጂ አባት ሆንልሻለሁ ይላታል። ማመን አቅቷታል። በጣም በደስታ ፈንጥዛለች ዳጣ። እጅጉኑ ደስ ብሏት ነበረ። በቃ የእሷ ህይወት በጎዳና ስለነበር በሚያሳዝን ሁኔታ እንግዲህ እናት አባትም የቤተሰብ ፍቅርም ስለማታቅ ይህን ሲላት እጅጉን ደስ ብሏት ከቤት አብረውም እንደሚኖሩ ስለነገራት ደስ ብሏት አብረው ባንክ ቤት ሂዳለች ገንዘቡን ሊያወጡ ማለት ነው።
እንግዲህ ብሩክ ያልጠበቀውና ያላሰበው ገጠመኝ ነው። በምን መልኩ ቢሆንም ገንዘቡ ገቢ እንዳልተደረገለት እንግዲህ ያውቃል። ጭንቅላቱን በሁለት እጁ ይዞ በጣም እያበደ ነበር። ሲመለስ ያየ ነው። ዳጣም አብረው ከኋላ ከኋላ እየሮጠ መጨረሻ ላይ ግን ሞገስ በዚህ ልክ ብዙ በድሎኝ እንኳን ይቅርታ አድርጌለት አሁን ድጋሚ እንዴት ያታልለኛል ብሎ በጣም በቁጭትና በጩኸት በንዴት ይናገራል ለዳጣ። ዳጣም አይዞህ እፈከነክተዋለሁ፣ እወገዋለሁ፣ እንዴት እንደዚህ ያደርጋል እያለችም እየተናገረች እጅጉን ወይ እንግዲህ ለጸብና ለጥላቻ ወደ ሞገስ እየገሰገሰ ነው። ማን ይህን ነገር ሊያሳግድ የቻለው? የማህሌትና የዜናው እጅ እንጂ የሞገስ ነው ብለን ራሱ ለመገመትም ከባድ። አድማጭ ተመልካች እናንተንም ሀሳብ አስተያየት በ comment ግለጹ። ለቻናሉ አዲስ የሆናችሁ subscribe፣ ቪዲዮ like፣ share በማድረግ ቤተሰብ ሁኑ። አብራችሁ ስለቆያችሁ አመሰግናለሁ።